አርቲስት አዲስ ዓለምን አስመልክቶ ያልተጠበቀና አስደንጋጭ መረጃ ተሰማ። ከሰሞኑ ከሟች ናሁሰናይ ጋር ግንኙነት አላት የተባለችው አርቲስት አዲስ ዓለም በእስር ላይ ሳለች የተሰማው ጉድ ብዙሃኑን አስደንግጧል። በተለያዩ ፊልሞች ላይ እውቅናና ተወዳጅነትን ያተረፈችው አርቲስቷም ቃሏን ሰጥታለች። ጉዳዩ ምን ይሆን የሚለውን በዝርዝር ዘገባችን ይዘንላችኋል፣ የምታደምጡት ይሆናል። በሌላኛው መረጃችን እጅግ ልብ ይሰብራል። ተወዳጁና አንጋፋው ለበርካታ ዓመታት በቴሌቪዥን መስኮት የምናውቀው ታዋቂው ጋዜጠኛ ከዚህ ዓለም ድካም አርፏል። የተቸገሩትን ለመርዳት እጁን የሚዘረጋው በኢትዮጵያ ሕዝብ ዘንድ ተወዳጅ የሆነው ጋዜጠኛ በድንገት ከዚህ ዓለም በሞት ተለይቷል። ይህ ጋዜጠኛ ማን ነው? ለሞቱ ምክንያትስ ምንድን ነው? የሚለውንም እንዲሁ በመረጃችን አካተን ይዘንላችኋል። እስከ መረጃው ፍጻሜ አብሯችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ በእስር ላይ ከሆነች 2 ሳምንቷን የያዘችው አርቲስት አዲስ ዓለም ጌታነህ በምርመራ ላይ ከ2 ዓመት በፊት ጎንደር ላይ ስለነበራት ቆይታ መጠየቋ ተሰማ። ከናሁሰናይ ጋር የፍቅር ግንኙነት አላት በሚል ከዱባይ እንደተመለሰች ወደ አዲስ አበባ ፖሊስ ታስራ የገባችው አርቲስቷም በአሁኑ ሰዓት ከናሁሰናይ ጋር ግንኙነት የለኝም፣ እንደውም እኔ ተጠቂ ነኝ የሚል ማብራሪያ ለፖሊስ እንደሰጠች የነገሩ የፖሊስ ምንጮች መርማሪዎች ምርመራ ሲያደርጉባት የሚጠይቋት ጥያቄ ግን ከ2 ዓመት በፊት ከናሁሰናይ ጋር ጎንደር ላይ ሲተዋወቁ ምን እንደተፈጠረ፣ እንዴት እንደተዋወቁ እንደሆነና ተያያዥ የሆኑ ጉዳዮችም እንደሆነ ነግረውናል። እስካሁን ክስ ያልተመሰረተባት አዲስ ዓለም የምታውቀው ነገር እንደሌለ ለጥምቀት በዓል ጎንደር እንደምትሄድ ለመርማሪዎች መናገሯም ተገልጿል። አርቲስቷም እስካሁንም ፍርድ ቤትም አለመቅረቧ አብራትም አንዲት ጓደኛ በእስር ላይ እንደምትገኝም ተሰምቷል። ታዲያ ከአርቲስት አዲስ ዓለም ጋር ተያይዞ ሌሎች የሚወጡ መረጃዎች ካሉም ተከታትለን የምናደርሳችሁ ይሆናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ እጅግ አሳዛኝና ልብ ሰባሪ ዜና፣ ተወዳጁና አንጋፋው ለበርካታ ዓመታት በቴሌቪዥን መስኮት የምናውቀው ታዋቂው ጋዜጠኛ ከዚህ ዓለም ድካም አርፏል። የተቸገሩትን ለመርዳት እጁን የሚዘረጋው በኢትዮጵያ ሕዝብ ዘንድ ተወዳጅ የሆነው ጋዜጠኛም በድንገት ህልፈተ ሞቱም ተሰምቷል። ታዲያ የጋዜጠኛውን ህልፈተ ሞት ሰምተን ሳናበቃም አሁን ላይም በድጋሚ ባለቤቱም ማረፏም ተሰምቷል። ነፍሱን ይማረውና የወንድማችን የጋዜጠኛ ዳዊት ከበደ ወየሳ ሚስትና የጣና ማርት ባለቤት የነበረችው ዶክተር አርቲስት ትዕግስት ልዑል ሰገድ ትላንት ምሽት በስራ ገበታዋ ላይ ሳለች በተፈጠረ አደጋ ከዚህ ዓለም ድካም አርፋለች። ሳቂታዋ፣ ተግባቢዋ፣ ሰው አክባሪዋ ትዕግስትም ዛሬ ላይ የለችም። ደከመኝ የማታውቀው መንፈሰ ጠንካራዋ ቲጂም ለብዙዎች ምሳሌም ነበረች። የአትላንታው የሎሬት የኪነ ጥበብ ማዕከል ወራዊ የጥበብ ድግሱን በጣና ማርት አዳራሽ ውስጥ በነፃ እንዲያደርግ የፈቀደች ቅን ሴትም ነበረች። እናንተ የዳዊት ጓደኞች ናችሁ፣ ከዚህ እንዳትጠፉ፣ እሱ የሚወደውን የስነ ጽሁፍ ምሽት እቤቱ መጥታችሁ ስታደርጉ የዳዊት ነፍስም ደስ ይላታል እያለች የምታበረታታን መልካም እህትም ነው ያጣነው። ድምፀ መረዋ ቲጂ በርካታ ተወዳጅ ነጠላ ዜማዎችን ለጥበብ አፍቃሪዎቿ በመልቀቅም ዶክተርም አርቲስትም የነበረች ጠንካራ ሴትም ነበረች። ታዲያ በተመሳሳይ መልኩም ጋዜጠኛ ዳዊት ከበደ ወይሳም ከሚኖርበት አትላንታ አሜሪካ ወደ ኢትዮጵያ ለጉብኝት ያቀናው ተወዳጁ አንጋፋው ጋዜጠኛ ዳዊት ከበደም በድንገት ማረፉም ይታወሳል። በስደት ላይ ያሉ ጋዜጠኞች፣ አርቲስቶች እንዲሁም ማንኛውም የተቸገረን ሰው በማሰባሰብና በማስተባበር የሚታወቀው አንጋፋው ጋዜጠኛ ዳዊት ከበደም የተወለደው በአዲስ አበባ ቄራ አካባቢ ልዩ ስሙ ኬላበር የሚባለው ሰፈር ታህሳስ 19 በ1961 ዓ.ም ነበር። ተወዳጁና ሰው አክባሪው አንጋፋው ጋዜጠኛ ዳዊት ከበደም በሀገር ቤት እያለ በሚያሳትመው ፊያሜታ ጋዜጣ የሚታወቅ ሲሆን በለገዳዲ፣ በአሜሪካ ደግሞ ትንሳኤና በአድማስ ሬዲዮ፣ በዛሀበሻ ጋዜጣና ድረገጽም፣ በኢትዮ ፎረም ድረገጽ እንዲሁም ድንቅ መጽሔት በመመስረትና በመስራትም ይታወሳል። ታዲያ ጋዜጠኛ ዳዊት ህልፈተ ሞቱ ከሰማን ከጥቂት ጊዜ በኋላም ባለቤቱ ትዕግስትም ማረፏም ተሰምቷል። እኛም በሚዲያችን ስም ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው መጽናናትን ተመኘን። በተመሳሳይ መረጃም በቶሎሳ ሰፈር ከላይ ከግርማ ሲባ እስከ ታች እስከ ጸበሉ ድረስ ከልጅነት ጀምሮ ግዛቷ የነበረችው በልጅ ታዋቂ የሆነችው ደግ የዋህና ለተቸገረ አዛኝ ከሁሉ ተግባቢ ሰላምታዋ የሚያጠግብ ጨዋታ አዋቂ የነበረችው ሜሊ ከዚህ ዓለም በሞት ተለየች። ከአባቷ ከአቶ ዋሲሁን ወልደ ሰንበትና ከእናቷ ከወይዘሮ ሰሎሜ ከበደ ጥር 16 በ1967 ዓ.ም አዲስ አበባ ልደታ ቶሎሳ ሰፈር የተወለደችው ሻለቃ ትርሲት ዋሲሁን ወይንም ሜሊ ሽመልስ ሀብቴ የተማረች ሲሆን ሜሊም የኪነት ሰውም ነበረች። ዋና መለያዋም እርሱም ነበር። ፍጥን ፍጥን የምትለዋ እዚህ ታይታ ደግሞ እዛ የምትገኘው እረፍት የለሽ እርግቧ ሜሊም በማይታመን ሁኔታም ወደቀች፣ ተሰበረች፣ ላትመለስም ከዚህ ዓለም ተለየች። በ1990 ዓ.ም የወታደር ሰፈር ልጅ ናትና በሰራዊት ለማገልገል ባላት ጽኑ ፍላጎት እዚሁ ሰፈሯ በነበረው ሙዚቃ ሻለቃ በውትድርናም ተቀጠረች። ሻለቃ ትርሲት ዋሲሁን ወይንም ሜሊ የተሟላ ወታደርም አርቲስትም ነበረች። የህይወት ታሪኳን ያነበቡት መኮንንም ስለሷም እንዲህ ይላሉ። በምስራቅ፣ በሰሜን፣ በምዕራብ፣ በደቡብ ያልዞረችበት የሀገሪቱ ጥግ የለም። በሰራዊቱ የኪነት ክፍል ውስጥም ስትሰራ ከልጅነቷም ነው የአርቲስት ህይወትም የሚጀምረው። ይህን ድፍን ዜሮ አንድ ያውቀዋል። ገና በታዳጊነት እድሜዋ በቴሌቪዥን ድራማ ስትሰራ የታየችው ሜሊም ለሰፈራችን ኩራት ለመሆንም የበቃችም ናት። ዜና እረፍቷም ለማንም ዱብዳ ነበር። ሜሊ ወድቃ ሞተች ቢባል ማንስ ያምናል? የቀብር ስነ ስርዓቷም በትላንትናው ዕለት ወይብላ ማርያም እንደተካሄደም ተገልጿል። እኛም በሚዲያችን ስም ለቤተሰቦቿ ለወዳጅ ዘመዶቿም መጽናናትን ተመኘን። እጅግ አሳዛኝና ልብ ሰባሪ ዜና። ተወዳጁና አንጋፋው ለበርካታ ዓመታት በቴሌቪዥን መስኮት የምናውቀው ታዋቂው ጋዜጠኛ ከዚህ ዓለም ድካም አርፏል። የተቸገሩትን ለመርዳት እጁን የሚዘረጋው በኢትዮጵያ ሕዝብ ዘንድ ተወዳጅ የሆነው ጋዜጠኛም በድንገት ህልፈተ ሞቱም ተሰምቷል። ታዲያ የጋዜጠኛውን ህልፈተ ሞት ሰምተን ሳናበቃም አሁን ላይም በድጋሚ ባለቤቱም ማረፏም ተሰምቷል። ነፍሱን ይማረውና የወንድማችን የጋዜጠኛ ዳዊት ከበደ ወየሳ ሚስትና የጣና ማርት ባለቤት የነበረችው ዶክተር አርቲስት ትዕግስት ልዑል ሰገድ ትላንት ምሽት በስራ ገበታዋ ላይ ሳለች በተፈጠረ አደጋ ከዚህ ዓለም ድካም አርፋለች። ሳቂታዋ፣ ተግባቢዋ፣ ሰው አክባሪዋ ትዕግስትም ዛሬ ላይ የለችም። ደከመኝ የማታውቀው መንፈሰ ጠንካራዋ ቲጂም ለብዙዎች ምሳሌም ነበረች። የአትላንታው የሎሬት የኪነ ጥበብ ማዕከል ወራዊ የጥበብ ድግሱን በጣና ማርት አዳራሽ ውስጥ በነፃ እንዲያደርግ የፈቀደች ቅን ሴትም ነበረች። እናንተ የዳዊት ጓደኞች ናችሁ፣ ከዚህ እንዳትጠፉ፣ እሱ የሚወደውን የስነ ጽሁፍ ምሽት እቤቱ መጥታችሁ ስታደርጉ የዳዊት ነፍስም ደስ ይላታል እያለች የምታበረታታን መልካም እህትም ነው ያጣነው። ድምፀ መረዋ ቲጂ በርካታ ተወዳጅ ነጠላ ዜማዎችን ለጥበብ አፍቃሪዎቿ በመልቀቅም ዶክተርም አርቲስትም የነበረች ጠንካራ ሴትም ነበረች። ታዲያ በተመሳሳይ መልኩም ጋዜጠኛ ዳዊት ከበደ ወይሳም ከሚኖርበት አትላንታ አሜሪካ ወደ ኢትዮጵያ ለጉብኝት ያቀናው ተወዳጁ አንጋፋው ጋዜጠኛ ዳዊት ከበደም በድንገት ማረፉም ይታወሳል። በስደት ላይ ያሉ ጋዜጠኞች፣ አርቲስቶች እንዲሁም ማንኛውም የተቸገረን ሰው በማሰባሰብና በማስተባበር የሚታወቀው አንጋፋው ጋዜጠኛ ዳዊት ከበደም የተወለደው በአዲስ አበባ ቄራ አካባቢ ልዩ ስሙ ኬላበር የሚባለው ሰፈር ታህሳስ 19 በ1961 ዓመተ ምህረትም ነበር። ተወዳጁና ሰው አክባሪው አንጋፋው ጋዜጠኛ ዳዊት ከበደም በሀገር ቤት እያለ በሚያሳትመው ፊያሜታ ጋዜጣ የሚታወቅ ሲሆን በለገዳዲ፣ በአሜሪካ ደግሞ ትንሳኤና በአድማስ ሬዲዮ፣ በዛሀበሻ ጋዜጣና ድረገጽም በኢትዮ ፎረም ድረገጽ እንዲሁም ድንቅ መጽሔት በመመስረትና በመስራትም ይታወሳል። ታዲያ ጋዜጠኛ ዳዊት ህልፈተ ሞቱ ከሰማን ከጥቂት ጊዜ በኋላም ባለቤቱ ትዕግስትም ማረፏም ተሰምቷል። እኛም በሚዲያችን ስም ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው መጽናናትን ተመኘን። በተመሳሳይ መረጃም በቶሎሳ ሰፈር ከላይ ከግርማ ሲባ እስከ ታች እስከ ጸበሉ ድረስ ከልጅነት ጀምሮ ግዛቷ የነበረችው በልጅ ታዋቂ የሆነችው ደግ የዋህና ለተቸገረ አዛኝ ከሁሉ ተግባቢ ሰላምታዋ የሚያጠግብ ጨዋታ አዋቂ የነበረችው ሜሊ ከዚህ ዓለም በሞት ተለየች። ከአባቷ ከአቶ ዋሲሁን ወልደ ሰንበትና ከእናቷ ከወይዘሮ ሰሎሜ ከበደ ጥር 16 በ1967 ዓ.ም አዲስ አበባ ልደታ ቶሎሳ ሰፈር የተወለደችው ሻለቃ ትርሲት ዋሲሁን ወይንም ሜሊ ሽመልስ ሀብቴ የተማረች ሲሆን ሜሊም የኪነት ሰውም ነበረች። ዋና መለያዋም እርሱም ነበር። ፍጥን ፍጥን የምትለዋ እዚህ ታይታ ደግሞ እዛ የምትገኘው እረፍት የለሽ እርግቧ ሜሊም በማይታመን ሁኔታም ወደቀች፣ ተሰበረች፣ ላትመለስም ከዚህ ዓለም ተለየች። በ1990 ዓመተ ምህረት የወታደር ሰፈር ልጅ ናትና በሰራዊት ለማገልገል ባላት ጽኑ ፍላጎት እዚሁ ሰፈሯ በነበረው ሙዚቃ ሻለቃ በውትድርናም ተቀጠረች። ሻለቃ ትርሲት ዋሲሁን ወይንም ሜሊ የተሟላ ወታደርም አርቲስትም ነበረች። የህይወት ታሪኳን ያነበቡት መኮንንም ስለሷም እንዲህ ይላሉ። በምስራቅ፣ በሰሜን፣ በምዕራብ፣ በደቡብ ያልዞረችበት የሀገሪቱ ጥግ የለም። በሰራዊቱ የኪነት ክፍል ውስጥም ስትሰራ ከልጅነቷም ነው የአርቲስት ህይወትም የሚጀምረው። ይህን ድፍን ዜሮ አንድ ያውቀዋል። ገና በታዳጊነት እድሜዋ በቴሌቪዥን ድራማ ስትሰራ የታየችው ሜሊም ለሰፈራችን ኩራት ለመሆንም የበቃችም ናት። ዜና እረፍቷም ለማንም ዱብዳ ነበር። ሜሊ ወድቃ ሞተች ቢባል ማንስ ያምናል? የቀብር ስነ ስርዓቷም በትላንትናው ዕለት ወይብላ ማርያም እንደተካሄደም ተገልጿል። እኛም በሚዲያችን ስም ለቤተሰቦቿ ለወዳጅ ዘመዶቿም መጽናናትን ተመኘን። ውድ አድማጭ ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።